ኢትግድፈነ ወኢትመንነነ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች ዕለት ሚያዝያ 17 የሚነበብ መጽሐፈ ስንክሳር። ቅዱስ ያዕቆብ ሐዋርያ። በቅድስት ቤተ ክርስቲያን አስተምህሮ ከእመቤታችን በቀር ከቅዱሳን ሐዋርያት የሚበልጥ አልተነሳም። ሐዋርያ ማለት ፍንው፣ ልዑክ፣ የተላከ፣ የጽድቅ መንገደኛ እንደማለት ነው። በምስጢሩ ግን ባለሟል ብለው ሊቃውንቱ ተርጉመውታል። ይህስ እንደምን ነው ቢሉ የፍጥረታት ሁሉ ጌታ የክብር ባለቤት መድኃኔ ዓለም ከድንግል ማርያም ተወልዶ አድጎ ተጠምቆ ጾሞ ከገዳመ ቆሮንቶስ ሲመለስ ቀዳሚ ስራው ያደረገው ደቀ መዛሙርቱን መጥራት ነበር። ከተከተሉትም የአምስት ገበያ ሕዝብ መካከል ወሐረየ እምሰብአ ዚአሁ 12 ሐዋርያተ እንዲል በመጀመሪያ 12ቱን ሐዋርያት መረጠ። እኒህም ጴጥሮስ የተባለው ስምዖን፣ እንድርያስ ወይም ወንድሙ፣ ያዕቆብ ወልደ ዘብዴዎስ፣ ዮሐንስ ወይም ወንድሙ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ ወልደ እልፍዮስ፣ ታዴዎስ ወይም ልብድዮስ፣ ናትናኤል ወይም ቀናተኛው ስምዖንና ማትያስ ወይም በይሁዳ የተተካው ናቸው። እኒህን 12 አርድእቱን ከጠራ በኋላ ለ3 ዓመት ከ3 ወር ከዋለበት ሲማሩ ይውሉ ነበር። ሌሊት ደግሞ ምስጢርን ሲያስተረጉሙ ያድሩ ነበር። ጌታ እንደሚገባ ካስተማራቸው በኋላ ከፍ ያለ ኃላፊነት ሾማቸው። ለዓለም እረኞች የእርሱም ባለሟሎች ሆኑ። እጅግ በብዙ መከራ እንደሚገጥማቸውም ነገራቸው። በዚያው ልክ ክብራቸውንም አከላቸው። ስልጣናቸው ደግሞ እስከዚህ ድረስ ሆነ። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ዘአሰርከ በምድር ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ በሰማያት እንዳለ፣ ይቅር ያላችኋቸው ኃጢአታቸው ይቀርላቸዋል፣ ያላላችኋቸው ግን አይቀርላቸውም። የመንግሥተ ሰማያት መክፈቻ እረኝነትን ተቀበሉ። ጌታ በንጹሕ አንደበቱ ሐዋርያቱን እጅግ ሲያከብራቸው ጨው የዓለም ብርሃናት አላቸው፣ ወንድሞቹም ተባሉ። ከዚህ የሚበልጥ በሌላ ክብር አከበራቸው። ከዚህ ሁሉ ነገር በኋላ በጌታ ሕማማት ጊዜ ገና ነበሩና አንዳንዶቹ ፈርተው ተበተኑ። ተመልሰው ግን በጽርሐ ጽዮን ሲጸልዩ ሰንብተው የጌታን ትንሣኤ ተመለከቱ። እጆቹ እግሮቹንም ዳስሰው ሐሴትን አደረጉ። ለ40 ቀናት መጽሐፈ ኪዳንን፣ ትምህርተ ኅቡዓትን፣ ሌላም በፍጡር አንደበት የማይነገሩ ብዙ ምስጢራትን ተምረው ጌታ ሊቀ ጵጵስና ሹሟቸው አረገ። ለ10 ቀናት በእመብርሃን ስር ተጠልለው ሲጸልዩና በአንድ ልብ ሲተጉ ሰንብተው መንፈስ ቅዱስ ወረደላቸው። በአንዴም ከፍርሃት ወደ ድፍረት ተመልሰው ፍጹማን ብርሃናውያን ሆኑ። 71 ልሳናትን ነስተው በአንዲት ስብከት ብቻ 3000 ነፍሳትን ማረኩ። ቅዱሳን ሐዋርያት በኅብረት ለአንድ ዓመት ያህል በኢየሩሳሌምና በዙሪያዋ እየተመላለሱ አስተምረው ብዙ እስራኤላውያን ወደ ክርስትና ማርከዋል። ከዚህ በኋላ ግን እንደ ትውፊት ዓለምን በዕጣ ለ12 ተካፈሏት። ይህም ሲሆን መንፈስ ቅዱስ አብሯቸው ነበርና ለእያንዳንዳቸው እንደሚገባቸው አህጉረ ስብከቶች ደረሷቸው። እነርሱም ደቀ መዛሙርታቸውን አስከትለው ለታላቁ መንፈሳዊ ዘመቻ ወረዱ። በሄዱበትም ቦታ ከተኩላ ከአንበሳና ከነምር ጋር ታገሉ። በጸጋቸውም አራዊትን ወይም ክፉ ሰዎችን ወደ በግነት መልሰው ለክርስቶስ አስረከቡ። በየሀገሩ እየሰበኩ ድውያንን ፈወሱ፣ ለምጻሞችን አነጹ፣ ዕውራንን አበሩ፣ አንካሶቹን ረቱ፣ ጎባጦችን አቀኑ፣ ሙታንንም አስነሱ። እልፍ አእላፍ ሕዝብንም ወደ መንጋው ቀላቀሉ። ስለዚህ ፈንታም ብዙዎቹ በእሳት ተቃጠሉ፣ ቆዳቸው ተገፈፈ፣ በምጣድ ተጠበሱ፣ ደማቸው በምድር ላይ ፈሰሰ። ከአንዱ ቅዱስ ዮሐንስ ወንጌላዊ በቀር ሁሉም ይህችን ዓለም በሰማዕትነት ተሰናበቱ። ጨው ሆነው አጣፍጠዋልና ብርሃን ሆነው አብርተዋልና እናከብራቸዋለን። አባቶቻችን፣ መምህሮቻችን፣ ጌቶቻችን፣ ሊቃውንቶቻችን እንላቸዋለን። በዚች ቀን ሐዋርያው ቅዱስ ያዕቆብ ወልደ ዘብዴዎስ ሰማዕት ሆኗል። ቅዱስ ሐዋርያ አባቱ ዘብዴዎስ እናቱ ማርያም ባውፍልያ፣ ትንሽ ወንድሙ ደግሞ ዮሐንስ ወንጌላዊ ይባላል። ከ12ቱ ሐዋርያት አንዱ ሲሆን ዓሣ አጥማጅነቱን ትቶ ከጌታችን እግር ተምሮ በዓለም ወንጌልን አስፋፍቷል። ከሌሎች ሐዋርያት በተለየ የእንስሳትን ቋንቋ ያውቅ ነበር። በመጽሐፍ ቅዱስ በሄሮድስ መገደሉ ወይም ሰማዕትነቱ የተነገረለት ከ12 ሐዋርያት ብቸኛው እርሱ ነው። ሰማዕት የሆነው በ44 ዓመት ዓመተ ምህረት ማለትም ከጌታ ዕርገት 10 ዓመት በኋላ በሐዋርያት ለስብከተ ወንጌል ወደ ዓለም ሳይበተኑ ነው። እግዚአብሔር ከቅዱስ ያዕቆብና ከቅድስት ቤቱ በረከት አይለየን። ሚያዝያ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ ከ12ቱ ሐዋርያት አንዱ። ወርኃዊ በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት፣ ቅዱስ ኤጲፋንዮስ ዘቆጵሮስ፣ ቅዱሳን አበው መክሲሞስ ዱማቴዎስ፣ አባ ገሪማ ዘመደራ፣ አባ ጰላሞ ፈላሲ ወይንም ተሰዳጅ፣ አባ ለትጹን የዋህ። በዛም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም የያዕቆብን በሰይፍ ገደለው። አይሁድም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራትም ነበረ። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 3።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።